ሀገር ሰላም ነው ብላችሁ ከዕለታት አንድ ቀን በመኖሪያ ቤታችሁ ቁጭ ባላችሁበት የቤት ዕቃዎቻችሁ ብቻቸውን ሲንቀሳቀሱ፣ እንደዚሁም ከቤተሰቦቻችሁ አንዱ አካል ተነስቶ ሲበር ወይም ደግሞ በአየር ላይ ሲንሳፈፍ ስታዩት ምን ይሰማችሁ ይሆን? ውድ ቤተሰቦች፣ የዛሬው ታሪካችንም ዓለምን ከጫፍ እስከ ጫፍ ያነጋገረና ጉድ ያስባለ ታሪክ ነው። እስከ መጨረሻው አብራችሁኝ ቆይታችሁ ታሪኩን እንድታደምጡ እንዲሁም ሀሳብ አስተያየታችሁ እንድታሰፍሩልኝ በአክብሮት ጋብዛለሁ። ሁላችሁም ይህን ቪዲዮ like ማድረግ እንደዚሁም ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት እየጠየቅኩኝ አሁን ወደ ታሪክ ያለፍኩኝ። ታሪካችን የተፈጸመው በለንደን ኢንፊልድ በተባለ አካባቢ አንድ ትንሽዬ ቤት በሚኖሩ ቤተሰቦች ነው። ማርጋሬት የተባለች ከባለቤቷ የተለያየች ወይም የተፋታች ሴት ከአራት ልጆቿ ጋር በዚህ ቤት ውስጥ ትኖር ነበረ። የመጀመሪያ ልጇ ቤጊ ስትባል 12 ዓመቷ ነው። ሁለተኛ ልጇ ደግሞ ጃኔት ትባላለች፣ 11 ዓመቷ ነው። ሶስተኛ ልጇ ጆኒ ቤሊ ደግሞ 7 ዓመቱ ነው። እንግዲህ ይህች ሴት ከነዚህ አራት ልጆቿ ጋር በመሆን ነበረ በዚህ ቤት ውስጥ ተከራይተው ይኖሩ የነበረው። ከዕለታት አንድ ቀን ምሽት ያልጠበቁት ነገር በዚህ ቤተሰብ መኖሪያ ቤት ውስጥ ተፈጠረ። ጊዜው 1977 ነው። በአንድ ምሽት ማርጋሬት ልጆቿን ወደ ክፍላቸው እንዲተኙ ካስገባች በኋላ ሳሎን ላይ ሆና ቴሌቪዥን ታይ ነበር። ከዛም በኋላ ግን ከሴቶቹ ክፍል ያልጠበቀችው ድምፅና ውካታ ነበረ፣ ጩኸት ስትሰማ የነበረው። ከዛም በኋላ ያው እንደተለመደው ልጆች ያልተኙም እየተጫወቱ ነው ብላ ነበር ያሰበችው። ነገር ግን የሴቶች ልጆቿ ድምፅ ሊያቆም አልቻለም። እንደውም እየጨመረና ውካታቸው፣ ሳቃቸውም ሁሉ ነገራቸው የበለጠ እየጎላ እየተሰማት መጣ። ከዛም በኋላ ምን እንደተፈጠረ ለማየት ማርጋሪት ወደ ሴት ልጆቿ መኝታ ክፍል ታመራለች። ከዛም በኋላ ግን ያየችውን ነገር ማመን ትቸገራላችሁ። እሱ ምንድን ነበረ? የልብስ ቁምሳጥናቸው። እንግዲህ የልብስ ቁምሳጥኑ በጣም ከባድ ነው። ለብቻው ተነስቶ ከግድግዳው አጠገብ ወደ መሀል የክፍሉ መሀለኛው ክፍል ነበረ ሲመጣ የነበረው። ለዚህም ነበር ሴት ልጆቿ እየጮሁና እያውካኩ የነበሩት። ከዛም በኋላ እናት ማርጋሬት ያየችውን ነገር ማመን አልቻለችም። ነገር ግን አውቃ ልጆቿ እንዳይፈሩ በማለት ለምንድን ነው ይህንን ቁምሳጥን ወደዚህ አንቀሳቅሳችሁ ያመጣችሁት በማለት ነበር የተናገረቻቸው። ቁምሳጥኑ ማንም ሰው ችሎ እንደማያንቀሳቅሰው ውስጧ ልቦናዋ ያውቀው ነበረ። ከዛም በኋላ በሉ አግዙኝ እንመልሰው አለችና ቁምሳጥኑን ከልጆቿ ጋር ይዛ ወደ ግድግዳው ትመልሳለች። ነገር ግን በሚገርም ሁኔታ አሁንም ፊት ለፊቷ ላይ ቁምሳጥኑ ብቻውን እየተንቀሳቀሰ በክፍሉ መሀል ላይ ነበረ የቆመው። አስቡት በቤተሰቡ ላይ ሊፈጠር የሚችለውን ድንጋጤ። የሆነው ይህ ብቻ አልነበረም። ቁምሳጥኑ ድጋሚ ከግድግዳው ጋር ተነስቶ በክፍሉ መሀል ላይ መቆሙ አልነበረም በጣም የሚያስደነግጠው ነገር። ከዛም ባለፈ ከቁምሳጥኑ ኋላ በነበረው ግድግዳ ላይ 3 ጊዜ የመንኳኳት ድምጽ ነበር የተሰማው። እንደሚታወቀው ብዙውን ጊዜ በአውሮፓ አካባቢ ያሉ ቤቶች ከእንጨት ነው የሚሰሩ። ስለዚህ በጣም ድምጻቸው ጎልቶ ይሰማል። እናም ይህም ቤት የእንጨት ቤት ስለሆነ አንድ ነገር ኮሽ ባለ ቁጥር በጣም ድምፁ ይጋነናል። ስለዚህም 3 ጊዜ ነበር የተንኳኳው። በዚህን ጊዜ እናት አሁንም ፍራቻዋ ጨመረ። ልጆቹ ብቻ አልነበሩም። ከዛ በኋላ ረጭ አለና ደግሞ በሌላኛው የግድግዳው side አሁንም 3 ጊዜ ነበር የተንኳኳው። ከዚህም በኋላ ግን እናት ይህን ሁሉ ለማየት አቅምም ድፍረትም አልነበራትም። ስለዚህም ልጆቿን ይዛ ወደ ጎረቤት ቤት ነበር የሄደችው። ጎረቤቷም ግቡ፣ እኔ ጋር ታድራላችሁ፣ ባሌ ሄዶ የተፈጠረውን ነገር ያረጋግጣል በማለት ነበር ያስገባቻቸው። የጎረቤቷ ባል ፌክ ይባላል። ፌክ በጣም ግዙፍ ሰው ነበረ። የሚሰራውም የቤት ግንባታ ነበር። ከዛም ወደ ጎረቤቶቹ ቤት ገብቶ የተፈጠረውን ለማየት ወደ ቤቱ ያቀናል። እናም ይህ ፌክ የተባለው ሰው ወደ ቤቱ ገብቶ ምን እንደተፈጠረና ድምፁም ከየት እንደመጣ ነበር ለማጣራት የሞከረው። በመጀመሪያ ወደ ታችኛው ክፍል ሲዘልቅ፣ ምክንያቱም ቤታቸው 2 ፎቅ ነው፣ ከላይ መኝታ ቤቶች አሉ፣ ከታች ሳሎን ያለውና ወደ ታች ወደ ሳሎኑ ክፍል ሲዘልቅ ከላይ ነበረ አሁንም የመንኳኳት ድምፅ የሰማው። ድምፁን ወደ ሰማበት አቅጣጫ ሲሄድ እዛው መኝታ ቤት ውስጥ ነበረ እየተንኳኳ የነበረው። ከዛም በኋላ ከመኝታ ቤትም አልፎ አንድ ትንሽዬ እንደ store አይነት ክፍል አለች፣ ስውር የሆነች፣ እና እዛ ውስጥ ነበር የመንኳኳት ድምፅ የሰማው። ሰውየው በጣም ግራ ተጋባ። ምናልባትም የተበላሸ ቧንቧ ምናምን ቤት ውስጥ ይኖር ይሆን፣ ምናልባትም ከዛ ይሆናል የመጣው በማለት ራሱን እንደምንም አደፋፍሮ ወደዛች ትንሽዬ የ store ክፍል ገብቶ ቧንቧዎቹን ነበር check ማድረግ የጀመረው። ምንም አይነት የተበላሸ ነገር በቤቱ አልነበረም። መንኳኳቱ ግን ከሁሉም ቦታ ቀጥሎ ነበር። ሰውየው በዚህን ጊዜ በጣም ፈራ። ወጥቶም ወደ ቤቱ ሄደ። እናት ማርጋሬት እንደምትለው ከሆነ ይህን የሚያክል ግዙፍ ሰው በዚህ ፍርሃት ላይ ሳየው ለመጀመሪያ ጊዜ ነው፣ አልጠበቅኩም ነበር ነው ያለችው። ከዛም በኋላ ምንም ማድረግ አልቻሉም። ወደ ፖሊስ ነበር የደወሉት። ከዛም ወንድና ሴት ፖሊስ ወደ ቤታቸው ደረሱ። የተፈጠረውንም በጥንቃቄ ለማየትና ለመመርመር ነበር የሞከሩት። ነገር ግን ምንም አይነት መረጃም ሊያገኙ አልቻሉ። ምን እንደሆነም ለማወቅ በጣም ተቸገሩ። እዛው ቤት ውስጥ ሆነው ምርመራውን እያካሄዱ በነበረበት ጊዜ ነበረ ከማርጋሬት ልጆች አንዱ በጩኸትና በፍርሃት ያየውን ነገር ለፖሊሶች የተናገረው። ምንድን ነው ያየው ነገር? ያየው ነገር የምግብ ጠረጴዛ አለ እዛው ሳሎን ውስጥ። በሚገርም ሁኔታ ፖሊሶቹ በአይናቸው ያዩት ነገር የምግብ ጠረጴዛው ብቻውን እየተንቀሳቀሰ ነበረ። ከተቀመጠበት ፈቀቅ ብሎ ወደ kitchen ኑ መግቢያ ጋር ተንሸራቶ እንደሄደ ነበር። ማንም ሰው አልነካውም። ማንም ሰውም አልያዘውም። በአካባቢውም የነበረ ሰው አልነበረም። እናም ፖሊሶቹ ይህንን ባዩ ጊዜ የበለጠ ፍርሃት ነበረ በውስጣቸው የተጫረው። የዚህን ነገር ውልም ለማወቅ አልቻሉም። ምርመራቸውንም ለማካሄድ አልቻሉም። የሆነ ነገር እዚህ ቤት ውስጥ አለ፣ ግን ምን እንደሆነ ለማወቅ ምንም አልቻሉም። ስለዚህም ለእናትየው ያሏት ነገር ምንድን ነው? ይህ የኛ ስራ አይደለም። እዚህ ቤት ውስጥ የተፈጠረ ነገር አለ። ምናልባት ከሰይጣንም ጋር የተያያዘ ነገር ቢሆን፣ ይህ ግን የኛ ስራ አይደለም፣ ሌላ አማራጭ መፈለግ አለባችሁ ብለው ነበረ ወጥተው የሄዱት። ከዛም እናት ማርጋሬት ከአራት ልጆቿ ጋር በዚህ ቤት ውስጥ ለመቀመጥ ተገደደች። ምክንያቱም ወደ ጎረቤት ቤት እየሄዱ ልቀን ማደር ሰውንም ማስቸገር የማይቻልና የማይታሰብ ነገር ነው። ስለዚህም በዚሁ ቤት ያለውን ነገር ተቋቁሞ ለመቀመጥ ተገደዱ። ልጆቿም በፍርሃትና በጭንቀት ነበረ መኖር የጀመሩት። ሲቀጥልም የአካባቢው ነዋሪ በጠቅላላ በዚህች ሴትና ልጆቿ በሚኖሩበት ቤት የተፈጠረውን ነገር ማወቅ ችለው ነበረ። ከዛም ይህ ወሬ በጣም ከመዛመቱ የተነሳ ለጸሐፊዎች ወይም ደግሞ ለጋዜጠኞች ደረሰ። ከዛም ዴሊ ሚሮር የተባለ መጽሔት ላይ የሚሰሩ ጸሐፊዎች ወይም ጋዜጠኞች ነበር ወደ ቤታቸው የመጡት። እዚህ መጽሔት ላይ ከሚሰሩት ጋዜጠኞች መካከል አንዱ በዚህ ቤት ያየውን ነገር ሲናገር ማመን ይከብዳችኋል። በቃ የቤት እቃዎቹ ብቻቸውን ይንቀሳቀሳሉ። እንደገናም ደግሞ ከመንቀሳቀስም አልፈው እንደ መብረር ነበር የሚሉት። በቃ ብድግ ይሉና በአየር ላይ ተንሳፎ የሆነ ቦታ ላይ ቁጭ ይላሉ። ልክ ሰው እንዳንቀሳቀሰው ነገር ማለት ነው። እና ያለውን ነገር ሲናገር እጅግ አስፈሪና እዚህ ቤት ውስጥ የሚኖሩት የቤተሰብ አባላትም ይሁን ከውጭ የሚመጣ ሰው እዚህ ቤት ገብቶ ቁጭ ባለ ጊዜ እጅግ ምቾት አይሰማውም። በጣም መሳቀቁና ፍርሃቱ ነበር የሚብሰው። ይህ ታሪክ በዴሊ ሚሮር መጽሔት ላይ ከተበተነ ወይም ከተሰራጨ በኋላ ቢቢሲ የራሱ የሆነውን የጋዜጠኞች ስብስብ ወደዚህ ቤት ልኮ ነበር። ምክንያቱም ይህ ነገር ውሸት ነው ወይስ እውነት ነው የሚለውን ነገር ለማረጋገጥ ነበረ። ከቢቢሲ የተላኩት ቡድኖች ወደ ቤቱ ገብተው የተለያዩ መቅረጸ ድምጾችን እንደዚሁም ካሜራዎችን በየቦታው አሰራጭተው ነበረ። ነገር ግን በማይታመን ሁኔታ የተቀዳውም ድምጽ ይሁን የተቀረጹት ምስሎች ወደ ቢሮአቸው ወይም ደግሞ ወደ ጣቢያቸው ሄደው ባዩት ጊዜ delete ሆኖ ነበረ። እንዴት delete ሆነ? ማን አደረገው? ምንም የሚያውቁት ነገር አልነበረም። ከዛም እናት ማርጋሬት ይህንን ችግር መፍትሄ ላገኝ የምችለው ምናልባትም የሙታን መንፈስ ወይም ደግሞ ሰይጣን እንደዚህ አይነት ነገሮችን solve ከሚያደርጉ ወይም ከሚፈቱ ሰዎች ጋር ነው ብላ ስላሰበች፣ እንደዚህ አይነት ሰዎች ወይም ደግሞ መፍትሄ ሰጪዎች ደግሞ በየሀገራቱ አሉ፣ በሁሉም ዓለም ላይ ማለት ነው። ስለዚህም እነዚህ ግለሰቦች ጋር ሄዳ ነበር የተፈጠረውን ነገር የተናገረችው።
ይህ ማዕከልም ሞሪስና ጋይ የተባሉ ሁለት ሰዎችን ወደዚች ሴት ቤት ይልካል። እነዚህ ሞሪስና ጋይ የተባሉት ግለሰቦች ስለዚህ ቤት ወይም ስለዚህ ቤተሰብ ታሪክ በመጽሐፍ ጽፈውም አሳትመዋል። እናም እነዚህ ሁለት ሰዎች ቤት ውስጥ ቁጭ ብለው የሚሆነውን ነገር ማጥናት ጀመሩ። እንደሚናገሩት ከሆነ ሎጎ አለ አይደል፣ የህፃናቶች መጫወቻ እየገጣጠሙ የሚጫወቱበት፣ እሱ ብቻውን ማንም ሳይነካው እንደሚንቀሳቀስ፣ የሆነ ነገር ላይም ከሆነ ብቻውን እንደሚወድቅ ነበር ያወሩት። ከዛም በእጃቸው ይዘው ሲያዩት ግን በጣም የሚያቃጥል ሆነው እንዳገኙት ሞሪስና ጋይ ተናግረዋል። ከዛም የቤት እቃዎቹ ብቻቸውን መንቀሳቀሳቸውን አሁንም እንደቀጠሉ ነው። ልብሶቹ ይወድቃሉ፣ የተሰቀሉ ነገሮች ይወድቃሉ። በጣም በሚገርም ሁኔታ የመሬት መንቀጥቀጥ ወይም የሆነ ከባድ ክስተት የተከሰተ ነው የሚመስለው እዚህ ቤት ውስጥ። እናም እነዚህ ግለሰቦች የሙታን መንፈስን አውጪዎች ናቸው። ወይም አንድ ሰው ላይ የሙት መንፈስ ወይም ደግሞ ሰይጣን ነገር አርፎ ከሆነ የሚያውቁ ግለሰቦች ስለሆኑ ቤተሰቡን በጥንቃቄ ማጥናት ጀመሩ። እነዚህ ሁለት ግለሰቦች እንደመሰከሩት ከሆነ ጃኔት ቤት ውስጥ ያለች ጊዜ ሁሉ ነገር ይጨምራል፣ ብርጭቆች ካሉበት ይሰበራሉ። እንደዚሁም በቃ ያለው action ወይም ደግሞ ያለው ድርጊት ሁሉ ቤት ውስጥ በከፍተኛ ሁኔታ እንደሚጨምር ነው። ይህ ብቻ አልነበረም። በጣም የሚገርመው ነገር ስትበርም እንደታየች ነበር የተወራው። አስቡት፣ ስትበር ማለት መሬትም አልነካችም ወይም የሆነ ነገር ላይ አልቆመችም፣ ክንፍ አውጥታም አልበረረችም። ነገር ግን በመካከል ላይ በአየር ላይ ነበረ ስትቆም ያዩት። በቃ ልክ እንደ መብረር ማለት ነው። እና የነበራትን ኃይል ሲገልጹ በጣም ለማመን የሚከብድ ነገር ነው። ከዚህም ባለፈ ግራ የሚያጋባው ነገር ጃኔት ስታወራ አፏን ገጥማ ከእንደገና በጉሮሮዋ ብቻ እንደምትናገር ነው። ደግሞም የምትናገረው በእሷ ድምፅ አይደለም፣ አንድ ትልቅ በሆነ ሽማግሌ ድምፅ፣ አሮጊት ድምፅም አይደለም። ትልቅ የሆነ ሽማግሌ ሰው ውስጧ እንደሚናገርና አፏም እንደማይንቀሳቀስ ነበረ ያወሩት። ለማመን ብትቸገሩም የሆነው ግን ይህ ነው። እንደነገርኳችሁ እነዚህ ወደ ቤታቸው ተልከው የመጡት ግለሰቦች ከሙታን መንፈስ ጋር የሚነጋገሩ ግለሰቦች ናቸው። ስለዚህም ውስጧ ካለው ነገር ጋር ማውራት ችለው ነበረ እንደሚናገሩት ከሆነ። ቪዲዮ አለ ዩቲዩብ ላይ፣ ሁሉንም ለማቅረብ በጣም አዳጋች ቢሆንም የተወሰነችውን ቀንጭቤ ለማስገባት እሞክራለሁኝ። ውስጧ ያለው የሚነጋገረው መንፈስ ምንድን ነው የሚለው? ስሜ ቢል ይባላል። ቢል ማለት እንግዲህ ሲያጣሩ ከዚህ በፊት ከረጅም ዓመታት በፊት እዚህ ቤት የኖረ ሰው ነው። የሞትኩትም በጭንቅላት ስትሮክ ነው። ጭንቅላቴ ውስጥ የደም መፍሰስ አጋጥሞኝ ነው የሞትኩት። ድንገት የሞተበትንም አጋጣሚ ዘርዝሮ ነው የሚናገረው። ድንገት በዊልቸር ይሄድ እንደነበርና ምክንያቱም paralyzed ነገር ሆኗል። የጭንቅላት ስትሮክ ነው ያመመው። ሆነ ቅርጫት አለ እዛ አጠገብ ነው የሚለው። ዊልቸሬን ይዤ እንደተቀመጥኩኝ እንደ እንቅልፍ ነገር ሸለብ አድርጎት በዛው እንደቀረ አይነት ነገር ስላሟሟቱ ነበረ የሚናገረው ይህ ሰው፣ በግልጽ ማንነቱንም ጠቅሶ ማለት ነው። ይህ ሰው ማን ነው ተብሎም ሲጣራ እዚህ ቤት ውስጥ ከረጅም ዓመታት በፊት ይኖር የነበረና እዚሁ ቤት ውስጥ የሞተ ሰው እንደሆነም ተደርሶበታል። በጣም የሚገርመው ነገር ደግሞ ጃኔት ከገባችበት ሰመመን ስትነቃ ምን ብላ እንደነበር ምንም እንደማታውቅ ነበረ የተገነዘቡት ነገር። በጣምም ደግሞ ያጠራጠራቸውና ግራ የገባቸው ነገር ይህች ልጅ ስትናገር እንዳልኳቸው አፏ አይንቀሳቀስም፣ ነገር ግን በጉሮሮዋ ነበር የምታወራው የዚህን ሰው ድምፅ፣ የሟቹን ሰው ድምፅ፣ እና በጣም ግራ ገባቸው። እነዚህም የሙታንን መንፈስ መርማሪ ተመራማሪዎች ናቸው የተባሉ ሰዎች። ስለዚህም ለዶክተር ነበር የደወሉት። ከዛም በኋላ ዶክተሮቹ ይህች ልጅ ይህን ሁሉ ነገር የምታረገው እያስመሰለች ነው፣ እያታለለች ነው ወይስ የእውነት ነው የሚለውን ነገር ለመመርመር ነበረ ሂደታቸውን የጀመሩት። እና ውሃ ጠጥተዋት ጉሮሯ ላይ እንድትይዘውና ወደ ውስጥ እንዳትውጠው የሚያደርግ ብዙ አይነት test ነበረ ያደረጉላት። ምክንያቱም የዚህ ነገርም ተመራማሪዎች ናቸው ተብለው ቤታቸው የመጡት ግለሰቦች እንደዚህ አይነት ነገር ሲያጋጥማቸው የመጀመሪያ ጊዜ ስለሆነ ግራ ነበር የገባቸው። በመጨረሻም ከዚህ ሁሉ ምርመራ በኋላ ዶክተሩ የደረሰበት ውጤት ምንድን ነው? ይህች ልጅ እያስመሰለች አይደለም፣ የእውነትም የሆነ ነገር እላዩ ላይ ተፈጥሯል፣ የሆነ መንፈስ አለ እንጂ እንደዚሁ ልታወራ አትችልም ተፈጥሮም አይፈቅድም የሚለውን ነገር ነበረ ድምዳሜ ላይ የደረሱት። በዚህ መሀል ቢል የተባለው ሰውዬ ወይም ሟቹ ሰውዬ እዚች ልጅ ላይ መንፈሱ ተጋብቶባታል ወይም ደግሞ እሷ ውስጥ ሆኖ የሚነጋገረው እሱ ነው የተባለው በእድሜ ትልቁ ሟቹ ሰው ልጁ ደወለ ወደ እነዚህ ተመራማሪዎች ደውሎ፣ ምክንያቱም ይህ ዜና በከፍተኛ ሁኔታ ተሰራጭቶ ነበርና ነው። ልጁም እንደተናገረው ከሆነ ጃኔት ያለችው ነገር ሁሉ እውነት እንደሆነና አባትየውም በዚህ በዚህ ምክንያት እንደሞተ፣ የሞተውም ከቅርጫቱ አጠገብ በዊልቸሩ ላይ ተቀምጦ እንደነበር፣ የጭንቅላት ስትሮክ እንደያዘው፣ ሁሉ ነገር ትክክል እንደነበር ነው የተነገረው። ስታስቡትም ደግሞ እነዚህ ሰዎች ከጊዜ በኋላ ነው እዚህ ቤት የገቡት። እነዚህ ቤተሰቦች ይህን ሁሉ ነገር ስለ ሰውየው ልጅቷ ምን አሳውቋት ልታወራ ትችላለች ብላችሁም ጥያቄ ይፈጥራል። ስለዚህም እውነትም ሊሆን ይችላል የሚል ብዙ percent ጥርጣሬ ይጭራል። ይሄ የኔ ሀሳብ ነው። ከዛም እነዚህ ሁለት የዚህ ነገር ተመራማሪ expert ኦች ናቸው የተባሉት ሰዎች sensitive የሆኑ ካሜራዎችን በየክፍሉ ላይ ገጥመው ነበር። ለምንድን ነው የገጠሙት? ማንኛውንም action ይህ sensitive የሆነ ካሜራ even በጣም በፍጥነት የሚደረጉ action ኦችን ራሱ ቀርጾ የማስቀረት ኃይል ስላለው ነው። እናም በሴቶቹ ክፍል ውስጥ በገጠሙት ካሜራ ላይ ያዩት ነገር ለማመን የሚከብድ ነገር ነበረ። በጣም በሚገርም ሁኔታ እዚህ ክፍል ውስጥ ነበረ የተለየ action ከሌላው ክፍሎች ወይም ከሳሎኑ ከ kitchen ኑ በበለጠ በዚህ በሴቶቹ መኝታ ቤት ውስጥ የሚከሰተው ነገር ነበረ በጣም ያስገረማቸውና ግራ የሚያጋባቸው። እዚህ ክፍል ውስጥ አንድ ነገር አይቀመጥም፣ ሁሉም ነገር ይንቀሳቀሳል፣ በእግሩ መሄድ ጀመረ እስከምትሉት ደረጃ ድረስ። ከዛም በተረፈ ይህ sensitive ካሜራ የቀረጸው ምንድን ነው? ጃኔት የእውነትም በአየር ላይ ስትበር ነበር። ይህን ነገር በካሜራቸው ለማስቀረት ችለዋል። ጃኔት በብሪታንያ ቁጥር 4 የቴሌቪዥን ጣቢያ ላይ ቀርባ እንደተናገረችው ከሆነ በወቅቱ ምን አይነት ኃይል እንደሚያነሳት ራሱ ወይም እንደሚያንሳፍፋት እንደማታውቀው ነው። ራሷም ለማመን ብትቸገርም ምንነቱን የማታውቀው ኃይል በኃይል ይገፋት እንደነበርና በመካከል ላይ ያቆማት እንደነበር፣ በቃ በአየር ላይ ለረጅም ጊዜያቶች ትቆም እንደነበር፣ ያው መብረር በሉት እንግዲህ መቅዘፍ ነው የቀራት ወይም ደግሞ ክንፍ ነው የቀራት ይቺ ልጅ እንጂ እንደ መብረር በሉትና ምንነቱን የማታውቀው ኃይል ይላበሳት እንደነበር ተናግራለች። ያው ፎቶ ላይ እንደምታዩት ከሆነ ማለት ነው። ይህ ፎቶ በወቅቱ እነዚህ ተመራማሪዎች በዛ በ sensitive ካሜራቸው የተነሳ ፎቶ ነው። ይህ ሁኔታ 4 ወር ሙሉ በእነዚህ ቤተሰቦች ቤት ውስጥ እንደቀጠለ ነበር። ከዛም በ1978 ዓመተ ምህረት በጸደይ ወራት ግን የዚህ ነገር ሁኔታ እየቀነሰ መጣ። እናም ጃኔት በልጅነት እድሜዋ ነበረ ያገባችው። ገና 20 ዓመትም አልሞላትም። በአስራዎቹ ውስጥ እያለች ነበረ ከዚህ ቤት አግብታ የወጣችው። ከዛም በኋላ ልጅ ወልዳ ነበረ። በሚያሳዝን ሁኔታ ግን ሕፃን ልጇ በተኛበት ነበር ሕይወቱ ያለፈው። እናም እናት ከቀሩት ልጆቿ ጋር በዚህ ቤት ውስጥ ትኖር ነበር። አንዱ ወንድ ልጇም በ14 ዓመቱ በካንሰር ምክንያት ከዚህ ዓለም በሞት ተለየ። የእናት ማርጋሬት የቀሩት ሁለት ልጆቿም ራሳቸውን ችለው ከቤት ወጡ። ከዛም በኋላ ግን በሚገርም ሁኔታ ይህች ሴት ብቻዋን እስከ ዕለቷ ሞቷ ድረስ እዚህ ቤት ውስጥ ነበር የኖረችው። እጅግ የሚያስገርምም ለማሰብም የሚከብድ ነገር ነው። እስከ 2003 ዓመተ ምህረት ድረስ ማለት ነው። በ2003 እሷም ከዚህ ዓለም በሞት ተለይታለች። ይህች ሴት ከሞተች በኋላም ሌላ ቤተሰቦች ነበረ ወደዚህ ቤት ለመኖር የገቡት። የሚገርመው ነገር የዚህም ቤት የቀድሞ ታሪክ ምንም የሚያውቁት ነገር አልነበረም። እነዚህም ቤተሰቦች እናትና አራት ልጆቿ ነበሩ። በሚገርም ሁኔታ ከቀድሞ ቤተሰብ ጋር ተመሳሳይነት ነበራቸው። Single mom ናት፣ አራት ልጆቿን እያሳደገች ነውና እዚህ ቤት ገቡ። ስለ ቀደመው ታሪክ የሚያውቁት ምንም አይነት ነገር አልነበረም። ነገር ግን ቀስ በቀስ እየዋለ እያደረ እነዚህም ቤተሰቦች ላይ እንደነዛ እንደቀደሙት ቤተሰቦች አይነት ታሪክ እንደተፈጸመ ነው። ይህች እናት ደግሞ ምንድን ነው ያለችው? አንድ ሰው አብሮን እንዳለ ይሰማኛል፣ ብቻችንን አደለንም። የሆነ በቃ የሚከታተለኝ የሄድኩበት ቦታ ሁሉ እንደ ጥላ የሚከታተለን ሰው ያለንም ይመስለኝና እዚህ ቤት ውስጥ ምንም ምቾት ሊሰማቸው አልቻለም። በሚገርም ሁኔታ እላይ በተኙበት ከታች ድምጾች ይሰማሉ። ማንም ሰው እኮ ቤት ውስጥ የለም። የሚያወራ ሰው ድምጽ ይሰማሉ። ሁሉም ቤተሰብ ረጭ ብሎ በተኛበት ማለት ነው። እናም የሴትየዋ ልጆች ወይም የዚች እናት ልጆችም ይህንን ነገር አስተውለዋል። እናም ከጊዜ ወደ ጊዜ እዚህ ቤት ላይ ያላቸው ምቾት በጣም እየቀነሰ ነበር የመጣው። ምክንያቱም በየቀኑ አዳዲስ ነገሮችን ነው የሚያዩት። ያስቀመጡትን ነገር ከቦታው ላይ ያገኙትም ይችላሉ። ከእንደገና የሰው ኮቴ፣ የሰው ድምጽ ምናምን ሁሌም በህሊናቸው ይሁን የእውነት ተከስቶ ይሁን የሚታወቅ ነገር የለም፣ እንደሚሰማቸውና ምቾት አልባ እንደሆኑ ነው የተናገሩት። ከእለታት አንድ ቀን የቤተሰቡ አካል ወይም አንዱ ልጅ ምንድን ነው ያለው? ተኝቼ ድንገት አይኔ ገለጥ ሳረግ አንድ ሰው ቆሞ ሲያይ ነበር። በትክክል አይኑን አፍጦ ካልጋዬ አጠገብ ቆሞ ቁልቁል እየተመለከተኝ ነበር አለ። እዚህ ቤት እየተፈጠረ ወይም እየተከናወነ ያለውን ነገር መቋቋም ስላቃታቸው ቤቱን ለቀው ወደ ሌላ ቦታ ነበር። ከዛም በኋላ የተለያዩ ጋዜጠኞችና የቴሌቪዥን ጣቢያዎች እንደቀደሙት ቤተሰቦች ማለት ነው ሊያገኟቸውና ሊያነጋግሯቸው ቢፈልጉ ግን ፍቃደኞች ሳይሆኑ ቀርተዋል እነዚህ ቤተሰቦች። ውድ ቤተሰቦች፣ እንግዲህ በዚህ ታሪክ ላይ የተለያዩ መላምቶች ተሰጥተዋል። የሚያምኑ ሰዎችም አሉ። እንደዚሁም በተቃራኒው የማያምኑ ሰዎች የተለያዩ ጥያቄዎችን ሲሰነዝሩ ተስተውለዋል። እናም እነዚህ ሁለት ልጆች ወይም ሁለቱ ሴት ልጆች ነግሬያቸዋለሁ፣ በህይወት አሉ። ስለዚህም በተለያዩ ጣቢያዎች ላይ አሁን ትልቅ ሰው ከሆኑ በኋላ ቀርበው ተናግረዋል። ምናልባትም ሊያሳምን የሚችለው ነገር እዚህ ታሪክ ላይ የተለያዩ እንደነገርኳችሁ የቪዲዮ፣ የፎቶ ምስክሮችም በብዛት አሉ። ከጎረቤት አንስቶ እነዚህ የሙታን መንፈስ ያወጣሉ ተብለው ቤታቸው እስከመጡት እስከ ፖሊሶች፣ የተለያዩ የህብረተሰብ ክፍሎች ይህን ነገር በአይናቸው አይተዋል፣ ምስክርነታቸውንም ሰጥተዋል። ከእንደገናም የድምፅም የፎቶም የቪዲዮ ማስረጃዎች አሉ በዚህ ጉዳይ ላይ። ነገር ግን አሁንም ተጠራጣሪዎች አልጠፉም። ይህ ነገር የእውነት ተከስቷል፣ ውሸትስ ቢሆን የሚሉ ሰዎች አሉ፣ የሚያምኑም እንዳሉ ሁሉ። ስለዚህም ጃኔትና እህቷ በቴሌቪዥን ቀርበው interview ተደርጎላቸው ነበር። ቤታቸው ውስጥ ለምርምር ወይም ደግሞ ይህን ነገር ለማጥናት የሄዱትም expert ኦች እንደዚሁ interview ሰጥተው ነበር። ምንድን ነው ያሉት ነገር? በእርግጥ ልጆቹ በዚያን ጊዜ ልጆችም ስለሆኑ plus ደግሞ እናታቸው ተፋታም ስላለች የሰውን attention ለመሳብ ሲሉ የተለያዩ ነገሮችን ከራሳቸው ፈብርከው ወይም ደግሞ ከራሳቸው ፈጥረው ያረጉ እንደነበረ ተደርሶበታል። ግን ይህን ስላችሁ ሙሉ ለሙሉ የተፈጠረው ነገር ሁሉ ልጆቹ የፈጠሩት ነው ለማለት አይደለም። ለምሳሌ አንዱ ተመራማሪ ሲናገር እንደነበረው በረረች ወይም በአየር ላይ ተንሳፈፈች የተባለችው ሴት ማለት ነው። በዚያን ጊዜ ማንኪያዎችን ሁሉ አጣማ ትሰጠኝ ነበረ። ምክንያቱም ቤት ውስጥ ያለው መንፈስ እንደዚህ አደረገው ለማለት እና እንደዚህ እንደዚህ አይነት ነገሮች ልጆቹ ያደርጉ ነበረ። በተጨማሪ ሆኖም ግን ሁሉንም ነገር ያደርጋሉ ለማለት አስቸጋሪ ነው። ምን ያህል ችሎታና ልምምድ ቢኖራት ነው አፏን ዘግታ በጉሮሯ የዛን ሰው ድምፅ የምታወራው? ትልቁን ሰውዬ ሞቷል እዚህ ቤት ውስጥ የተባለውን ማለት ነው። እና በርካታ ጥያቄም ውዝግብም አስነስቶ ነበር። በመጨረሻም ልነግራችሁ የምወደው ነገር ጃኔት ወደ አይምሮ ሆስፒታል ተወስዳ አይምሮዋ ምርመራ ተደርጎለት ነበረ። ነገር ግን አይምሮዋ 100% ጤነኛ እንደሆነ ነበረ የተናገረችው። እዚህ ቤት ውስጥ ለረጅም ጊዜ ስንኖር ምንም ያጋጠመን ነገር አልነበረም። አንድ ዌጃ የሚሉት ጨዋታ አለ። ያም ጨዋታ ምንድን ነው? እዛ ቦታ ውስጥ ወይም ደግሞ የምትኖሩበት አካባቢ የሞተ ሰው መንፈስ ካለ የሚያጋልጥ አይነት ጨዋታ ነው። ጃኔት እንደምትለው ከሆነ ያንን ዌጃ የተባለውን ጨዋታ እኔና እህቴ ከተጫወትን በኋላ ነው እንደዚህ አይነት ነገሮች መከሰት የጀመረው በቤታችን ውስጥ ብላ እንቅጩን ተናግራለች። እናንተስ በዚህ እውነተኛ ታሪክ ላይ ምን ሀሳብ አስተያየት አላችሁ? ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ እንድታሰፍሩልኝ እንዲሁም ቪዲዮ like እንድታደርጉ አዲሶችም subscribe በማድረግ የቻናላችን ቤተሰብ ሁኑ ስል በአክብሮት እየጠየቅኩኝ በሚቀጥለው በአዲስ ታሪክ እስክንገናኝ bye bye።